ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ ይብዛልኝ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በዛሬው ቪዲዮ ይዤላችሁ የመጣሁትኝ ለቁርስ ለመክሰስ የሚሆን ቆንጆ ዳቦ ነው። በጣም ፈጣን፣ አሰራሩ በጣም ቀላል ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሄዳለን። ቪዲዮ ስትጀምሩ like ማድረጋችሁን አትዘንጉ። ወደ አሰራሩ ስንሄድ እዚህ ጋር በጎድጓዳ ሳህን ወይም በማቦካበት ሳህን ላይ አንድ ብርጭቆ ፈሳሽ ወተት አድርጌያለሁ። በዚህ ላይ ደግሞ አንድ ማንኪያ እርሾ አድርጌያለሁ፣ አንድ ማንኪያ። ይህንን ካደረግኩ በኋላ ስኳር አንድ 2 ማንኪያ የሚሆን ስኳር አድርጌያለሁ። ዘይትም እንደዚሁ 3 ማንኪያ የሚሆን አድርጌያለሁ። የሾርባ ማንኪያ 3 የሚሆን አድርጌያለሁ። ይህንን በአንድ ጋር አቀላቅለዋለሁ ወተቱን እና ዘይቱን እርሾውን በአንድ ጋር እንደዚህ አቀላቅለዋለሁ። እንደዚህ ካቀላቀልኩት በኋላ 2 እንቁላል ከፍሪጅ ውጭ ትንሽ ቆየት ያለ መሆን አለበት፣ ቅዝቃዜውን ለቀቅ ያደረገ ማለት ነው። ይሄንን አድርጌያለሁ። አሁንም ይሄንን እንትለዋለሁ፣ ግን ቫኒላ ትንሽ አድርግበታለሁ ለሽታው፣ ለእንቁላሉ ሽታ ቫኒላ ትንሽ። አሁንም ይሄንን እንትለዋለሁ፣ እንደዚህ አዋህደዋለሁ፣ አቀላቅለዋለሁ። ይህ እንደዚህ እንትን ካልኩት በኋላ ካቀላቀልኩት በኋላ እንትን የማደርገው የፍርኖ ዱቄት ነው የማደርገው። በዚህ ላይ በመጀመሪያ ትንሽ ጨው አድርጌበታለሁ። ብዙ ጊዜ ጨው ስትጨምሪ ያበዛሽ ይመስላል እየተባልኩኝ በ comment ትጽፉልኛላችሁ። ግን ይሄ ደቃቅ ጨው ስለሆነ ነው ብዙ ያደረግኩ የሚመስለው እንጂ ብዙ አይደለም ያደረግኩት። 2 ኩባያ የፍርኖ ዱቄት ነው ያደረግኩት። እንግዲህ በርከት አድርገን መስራት ከፈለግን ጨመር አድርገን መስራት ነው። ምንም ይሄ አያነጋግርም። እዚህ ጋር baking powder አንድ ማንኪያ አድርጌያለሁ። ይሄንን እሽት አድርጌ ለማንኛውም እንትን እንደምናቦካው እሽት አድርጌ አቦካዋለሁ። ያው ስናሸው ያው ሁልጊዜ እንደምለው ስናሸው ቆንጆ ይሆናል። ስንዳምጠውም ይታዘዝልናል። ስለዚህ በደንብ አርጌ ቆንጆ አርጌ እሽት አድርጌ እንትለዋለሁ፣ አቦካዋለሁ። ይኸውና እንደዚህ እሽት አድርጌ አብኩቸዋለሁ። ጊዜ ወሰድ አድርጌ ነው ያሸሁት። እንደዚህ ካቦካሁት እንደዚህ ቆንጆ አርጌ ካቦካሁት በኋላ እንደዚህ አስተካክዬ በሳህኑ ላይ አደርግና ላስቲክ እንደዚህ ሽፍን አደርገውና በላዩ ላይ ደግሞ ጨርቅ ነገር ጣል አደርግበታለሁ። ያው ቶሎ ኩፍ እንድል ቅዝቃዜ እንዳያገኘው። ይኸውና እንደዚህ ሽፍን አድርጌዋለሁ። ኩፍ ሲል ተመልሰን እንገናኛለን። ይኸውና እንደዚህ እንትን ብሏል፣ ኩፍ ብሏል። ይኸው በቂው ነው፣ ይበቃዋል። አሁን ይሄንን አየሩን አስወጣዋለሁ ከውስጡ እንድፍት ያደረገውን እንደዚህ እንትን ብዬው ያው አቦካውና አሸታ አሸታ አደርገውና በዚህ ላይ ዱቄት አደርጋለሁ በምዳምጥበት ላይ እንደዚህ ቀባ ካደረግኩት በኋላ መጣና በዚህ ላይ እንዲህ አደርገዋለሁ። ሁሉንም በአንድ ጋር ነው የማደርገው፣ እንትን አልለውም፣ አልከፋፍለውም። አሁንም በላዩ ላይ ትንሽ ዱቄት አደርግበታለሁ። አሁን ይሄንን እዳምጠዋለሁ። እንደዚህ ዳምጠዋለሁ። አያችሁት አለ ሊጡን ቆንጆ አድርጌ ስላቦካሁት ሊጡ አያስቸግርም፣ ቆንጆ ነው፣ ይታዘዛል። ይኸውና በተቻለን አቅም እንደዚህ አራት ማዕዘን እንደዚህ ስናደርገው እንደዚህ አራት ማዕዘን የሆነ ቅርጽ ይዞ ሲወጣ ስንጠቀልለው ሆነ ስንቆርጠው ቆንጆ ይሆንልናል። አሁን በዚህ ላይ እኔ የማደርገው እንትን ነው፣ ዘይት ዘይቱን የማደርገው ግን የገበታ ቅቤ የሚፈልግ ማድረግ ይችላል። እኔ አሁን ይሄንን እንትን ቀብቼዋለሁ፣ ዘይት ዘይቱን ወይም olive oil እንደዚህ እንትን ብዬዋለሁ፣ ቀብቼዋለሁ። ግን ያው የገበታ ቅቤ የሚወድ በገበታ ቅቤ ቢቀባ አሪፍ ነው። አሁን ይሄንን እንትን እለዋለሁ፣ ጠቀልለዋለሁ እና እንደዚህ በዚህ መልኩ እንትን እለዋለሁ፣ ጠቀልለዋለሁ።
ይኸው እንደዚህ ጥቅልል ከጠቀለልኩት በኋላ እዚህ ጋር ያው ስለሚፈታ በደንብ እንትን እያለን ዝግት ያው እንትን ስንለው ስለ እንትን እንዳይል ማለት ነው፣ እንዳይፈታ። አሁን በክር ነው መቆርጠው ወይም በቢላ መቁረጥ እንችላለን። በቢላ ከቆረጥ ነው ያው ቅርጹን ትንሽ ስለሚበላሽ በእንትን በክር ብንቆርጠው አሪፍ ነው። እንደዚህ ሹልክ እያደረግን እያስገባን እንደዚህ ቆንጆ ቅርጽ ይዞ ይወጣል። እንደዚህ ቁርጥ ብናደርገው ይሻላል። እኔ እንደዚህ ነው ያደረግኩት፣ ግን እንደተመቸ እንደፈለግነው ማድረግ እንችላለን። ይኸው እንደዚህ በዚህ መልኩ ቁርጥ አያችሁት፣ ቅርጹ በጣም ነው የሚያምረው። ይኸው ያው እኩል አድርገን መቁረጥ አለብን። ያው ደግሞ ትንሽ ሳሳ ማለት አለበት። ያው በመጥበሻ ስለሆነ እንትን የሚባለው ያው ትንሽ ሲበስል እንትን እንዳይል ቶሎ እንዲበስል ማለት ነው። ከወፈረ ቶሎ አይበስልም። ሳሳ ማለት አለበት። አሁን ይሄ በጣም ቆንጆ ነው የሆነው። አሁን በዚህ ላይ እንደዚህ ሁሉንም እንደዚህ እንትለውና ደረድረውና የቀረ ያልቆረጥኩ ስላለ ጨርሼ ቆርጠውና ወደ እንትኑ ወደ በመጥበሻ ነው እንትን የምለው የማበስለው። አሁን እዚህ ጋር መጥበሻ አለኝ። እዚህ ጋር በመጥበሻ ላይ እንትን አለኝ፣ ስፕሬ አለኝ። ይሄ ከሌለም ደግሞ ዘይት አድርገን ማሰስ እንችላለን። አሁን ይሄንን በእንትናችን ላይ በመጥበሻችን ላይ አድርገን ጋዙን ቅንስ አድርገን ቆንጆ ሆኖ እንዲበስል፣ ያው እንግዲህ ጋዙን ጨመር ካደረግንበት ወይም እንትን ካለ ውስጡ ሳይበስል ላይ ላይ ውርር ይላል። ስለዚህ ጋዙን የመጨረሻ ቅንስና አድርገውና ከላይ ደግሞ እንደዚህ በእንትኑ ጫን ጫን እለዋለሁ ቆንጆ ቅርጽ እንዲኖረው እንዲሁም ደግሞ እሳቱን በደንብ እንዲያገኘው እንደዚህ ጫን ጫን እያልኩኝ እንደዚህ እንትለዋለሁ፣ አበስለዋለሁ። እንደዚህ ስንጫነው ቆንጆ የሆነ ቅርጽ ይኖረዋል። ይኸው እንደዚህ እንትን ካልኩት በኋላ ገለብጠዋለሁ። እንደምታዩት ቆንጆ ቅርጽ ነው የሆነው። አሁን ይሄንን እንትለዋለሁ፣ ሁሉም እንደዚህ ገለብጠዋለሁ። እንደዚህ ቆንጆ እንትን የሆነው ከለሩ እንደዚህ የሚያምር የሆነው ጋዙ በደንብ ስለተቀነሰ ነው። እንግዲህ ትንሽ ትንሽ ጨመር ባደርግበት ላዩ በጣም እንትን የሚለው እርር ነው የሚለው፣ ውስጡ ግን ሊጥ ይሆናል። ይኸውና ይህንን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ነው። ይኸውና በአንድ ጊዜ ብቻ ሳይሆን ያው እያገላበጥን ማብሰል አለብን። በዚህ በሳህን ላይ እንደዚህ እንትለዋለሁ፣ አወጣዋለሁ። ይኸውና እንደምታዩት በጣም የሚያምር ቆንጆ የሆነ ዳቦ ነው የሆነው። አሁን እንደዚህ ካወጣሁት በኋላ ይሄንን አሁንም የተረፈውን ይሄንን በዛው በመጥበሻ ላይ አድርጌ እንትን ብዬ ጨርሳለሁ። መጠጋጋት የለበትም ስናገላብጠው እንትን እንዳይል ቦታ እንዳይዝብን እንደዚህ አራርቀን ማድረግ አለብን። ያንን የመጀመሪያውን ልክ እንዳደረግኩት በዛ መልኩ ይህንንም እንትን ብዬ ጨርሳለሁኝ፣ አበስለዋለሁ። እዚህ ጋር እኔ ስፕሬ ከታች ያደረግኩበትን የገበታ ቅቤ በምናደርግበት ሰዓት ምንም መጥበሻው ላይ ማድረግ አያስፈልግም። ዘይት ምንም ነገር ማድረግ አያስፈልግም። የገበታ ቅቤው ያው ከላይ እንትን ይወጣ ማለት ነው። እኔ ይሄንን ያደረግኩት ዘይት ዘይቱንም በጣም ትንሽ ስለሆነ ያደረግኩት ለዛ ነው እንትን ያልኩትኝ ስፕሬ እንትን ያልኩበት የረጨሁበት መጥበሻውን። ግን የገበታ ቅቤ አድርገን ከጠቀለል ነው በቂ ነው። መጥበሻው ላይ ምንም ነገር ማድረግ አይጠበቅብንም። ይኸውና ይሄም በዚህ መልኩ ቆንጆ ሆኖ በስሏል። እንደዚህ የሚያምር ሆኗል። ይኸውና እዚህ ጋር እንትን ብየዋለሁ፣ አወጣዋለሁ። Wow ይህንን ይመስላል። በጣም የሚያምር ቆንጆ ዳቦ ነው የሆነው። የሚገርም የሚገርም color።
ሽታው ራሱ ምን ብዬ ልንገራችሁ፣ በጣም ነው ደስ የሚለው ሽታው። ይኸውና ይህንን ይመስላል። በሳህን ላይ እንትን ብዬዋለሁ፣ አቅርቤዋለሁ። ይህንን ይመስላል። አሁን ይህንን ከሻይ ጋር ወይም ደግሞ ለልጆች ከወተት ጋር ወተት በሻይ አድርገን እንደዚህ ብናቀርብላቸው ልጆች ደግሞ ይወዳሉ፣ ዳቦ ማለት ነው ይወዳሉና በዚህ መልኩ ብንሰራው በጣም አሪፍ ነው። በጣም ቀላል ነው። ወጪንና ጊዜን ቆጣቢ የሆነ ቆንጆ የሆነ የዳቦ እንትን ነው አሰራር ነው። እኔ በጣም ወድጀዋለሁ። እናንተም እንደወደዳችሁ ተስፋ አደርጋለሁ። ውድ ቤተሰቦቼ ቪዲዮን ከወደዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው በ comment ጻፉልኝ። ሌላ ሰው የሚጠቅመው ብላችሁ ካሰባችሁ share ማድረጋችሁን አትርሱ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ።